ሰላም ሰላም፣ የተከበራችሁ እና የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ስድስተኛ ክፍል አካባቢ ሳይንስ ሞዴል ጥያቄ ክፍል 10ን ነው። እንደምታስታውሱት በባለፈው ጊዜ ክፍል 9ን ለቅቄላችሁ ነበረ። ዛሬ ደግሞ በክፍል 10 ተመልሼ መጥቻለሁ። እዚህ ጋር እንደምትመለከቱት የስድስተኛ ክፍል አካባቢ ሳይንስ ሞዴል ጥያቄዎች ክፍል 10 ይላል። ለሚከተሉት ጥያቄዎች ትክክለኛውን መልስ ምረጡ ይላል። ጥያቄ ቁጥር 1፣ የአፍሪካ ትልቁ ፏፏቴ ማን ይባላል? ሀሌታው ሀ ቪክቶሪያ ፏፏቴ፣ ለ ሩቡማ ፏፏቴ፣ ሐመሩ ሐ ጭስ አባይ ፏፏቴ፣ መ ሩፉጂ ፏፏቴ። ስለዚህ ከምስራቅ አፍሪካ ትልቁ ፏፏቴ የሚባለው የቪክቶሪያ ፏፏቴ ነው። ብዙ አይነት ብዙ ፏፏቴዎች አሉ። ከነዛ ፏፏቴዎች ውስጥ አንደኛው ቪክቶሪያ ነው ማለት ነው። ስለዚህ መልሳችን ምንድን ነው የሚሆነው? ሀሌታ ውሃ ይሆናል ማለት ነው። መልሳችን ሀሌታ ውሃ ይሆናል ማለት ነው። ጥያቄ ቁጥር 2፣ በአፍሪካ በጥልቀቱ ትልቅ ሐይቅ ማን ይባላል? እንግዲህ ሐይቆች በሁለት ይከፈላሉ። ሰው ሰራሽ እና የተፈጥሮ ሐይቆች ብለን እንላቸዋለን። እነዚህ ሰው ሰራሽ የሚባሉት ሐይቆች እነ ካሪባ እነ ቆቃ ናቸው። እነዚህ እንግዲህ አሁን የተጠየቅነው በጥልቀቱ ትልቅ ስፋት በስፋት ከምስራቅ አፍሪካ በስፋት ትልቁ ሐይቅ ቪክቶሪያ ሐይቅ ነው። ነገር ግን በጥልቀት ደግሞ ወደ ታች depth ኡ ማለት ነው። በጥልቀት ደግሞ ትልቁ ታንጋኒካ ነው ማለት ነው። ታንጋኒካ መልሳችን ይሆናል ማለት ነው። በአፍሪካ በምስራቅ አፍሪካ በጥልቀቱ ትልቁ ሐይቅ ማን ይባላል? ታንጋኒካ ይባላል ማለት ነው። ስለዚህ የዛሬ ጥያቄዎች እነዚህን ይመስላሉ። ጥያቄዎች እንደወደዳችሁ ተስፋ አድርጋለሁ። ቻናሉን subscribe በማድረግ ቤተሰብ ሁኑ። ቻናሉን ደግሞ I mean ቪዲዮን ደግሞ like፣ share በማድረግ ለሌሎች እንዲደርስ አድርጉ። ስላዳመጣችሁን እጅግ አድርጌ አመሰግናለሁ። Thank you.